ኢትዮጵያና አሜሪካ ያላቸውን የረዥም ዘመናት ትብብር ማጠናከር ይገባል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። የመገዳደል የፖለቲካ ባህል አብቅቶ ኢትዮጵያን በዲሞክራሲያዊ መንገድ ማበልጸግ ይገባል ሲሉ የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ገለጹ።
ግጭት በቃን፣ እንሰልጥን፣ እንነጋገር። በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
ኢትዮጵያዊ አንድነትን የሚያጠናክርና የሕዝቦችን ኢኮኖሚያዊ ልዕልና የሚያረጋግጡ ውሳኔዎችን ከብልጽግና ሁለተኛ መደበኛ ጉባኤ እንደሚጠብቁ የተለያዩ ከተማ ነዋሪዎች ተናገሩ። ስድስት ሰዎችን ይዞ ይበር የነበረው የሕክምና አውሮፕላን በአሜሪካ ፊላዴልፊያ መከስከሱ ተሰማ። ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ እቆያለሁኝ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በአሜሪካ የኢትዮጵያ የባለሙሉ ስልጣን አምባሳደር ሆነው ለተሾሙት አምባሳደር ብናልፍ አንዱዓለም የስራ መመሪያ ሰጥተዋል። ፕሬዝዳንቱ በሰጡት መመሪያ ሁለቱ ሀገራት ካላቸው የረጅም ዓመታት የዲፕሎማሲ ግንኙነት አንጻር በሀገሪቱ መካከል ያለውን የንግድና የኢኮኖሚ ትብብርን ማጠናከር አንዱ የትኩረት አቅጣጫ ሊሆን ይገባል ብለዋል። አምባሳደር ብናልፍ አንዱዓለም በበኩላቸው ከፕሬዝዳንቱ ከተሰጧቸው የስራ መመሪያ ባሻገር በሁለቱ ሀገራት የጋራ ጥቅም ላይ በትኩረት መስራት ሌላኛው የትኩረት አቅጣጫ መሆኑን ገልጸዋል። ሳምሶን በላይ።
የተጣለብኝን ከፍተኛ ኃላፊነት በታማኝነት፣ በቅንነት፣
በታማኝነት፣ በቅንነት፣ በከፍተኛ ትጋት ለመፈጸም
በከፍተኛ ትጋት ለመፈጸም ቃል እገባለሁ።
ቃል እገባለሁ።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በብሔራዊ ቤተ መንግስት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ለተሾሙት ለአምባሳደር ብናልፍ አንዱዓለም የስራ መመሪያ ሰጥቷል። እንግዲህ በዛሬው ዕለት አምባሳደር ብናልፍ አንዱዓለም ቃለ መሐላ የፈጸሙ ሲሆን በአሜሪካን በሚኖራቸው ቆይታ በኢኮኖሚ ዘርፍ በተጠናከረ ሁኔታ ሁለቱን ሀገር በማስተሳሰር ረገድ ከፍተኛ ሚናቸውን ሊወጡ እንደሚገባ ነው ፕሬዝዳንት ታዬ አጽቀሥላሴ መመሪያ ያስተላለፉት።
አምባሳደር ብናልፍ አንዱዓለም ለዚህ ኃላፊነት በመታጨቶ እንኳን ደስ ያለዎት። ከዩናይትድ ስቴትስ ጋር ያለን ግንኙነት በተቻለ መጠን ማሳለጥ፣ ማትጋት፣ የተቋጠረ አስቸጋሪ ሁኔታ ካለ ደግሞ አለስልሶ መፍታት ትልቅ ቁም ነገር ይመስለኛል። ዋነኛው በሁለቱ ሀገሮች መካከል የንግድ የኢኮኖሚ ትብብርን ማስፋፋት ነው። በሀገራት መካከል ያለ ጠንካራ ግንኙነት ዋልታው የኢኮኖሚ ትብብር ነው። ከዩናይትድ ስቴትስ ጋር ትልቅ ገበያ፣ ትልቅ market ስለሆነ በተቻለ መጠን ምርቶቻችንን ወደዛ ለመላክ፣ አገልግሎታችንን ወደዛ ለመላክ በሰመረ ኢኮኖሚ ግንኙነት እንዲኖር መጣር ነው።
ሹመቱን የተቀበሉት አምባሳደር ብናልፍ አንዱዓለም በበኩላቸው በአሜሪካ በሚኖራቸው ቆይታ የሁለቱን ሀገራት ጥቅም ባስጠበቀ ሁኔታ በትኩረት እንደሚሰሩ ገልጸዋል።
የኢትዮጵያ ብሔራዊ ጥቅም በተጠበቀ አኳኋን የሁለትዮሽ እና የጋራ መከባበር በተሞላበት እና የጋራ ጥቅምን ማዕከል ባደረገ መንገድ በሁለቱ ሀገራት መካከል የሚኖረውን የዲፕሎማሲ እና የፖለቲካ ግንኙነት የተሻለና ወደ ላቀ ደረጃ እንዲሸጋገር ለማድረግ የሚቻለውን ሁሉ ጥረት ይደረጋል። የሀገሪቱን መልካም ገጽታ ሊገነባ በሚችልበት ሁኔታ ላይ አብረን በትብብር ከዲያስፖራዎቹ ጋር የምንሰራበት ሁኔታ እንፈጥራለን። በአሜሪካ መንግስት እና በኢትዮጵያ መንግስት መካከል ያለውን የንግድ፣ የኢንቨስትመንትና በአጠቃላይ የኢኮኖሚ ትብብር ከፍ ወዳለ ደረጃ ላይ እንዲደርስ የምችለውን ያህል ጥረት ለማድረግ በእኔ በኩል በጣም ዝግጁ መሆኔን በዚሁ አጋጣሚ ለማረጋገጥ እወዳለሁኝ።
በዚሁ በቃለ መሐላ መድረክ ላይ እንደተገለጸው ኢትዮጵያና አሜሪካ ከ120 ዓመታት በላይ የዘለቀ የዲፕሎማሲያዊ ግንኙነት እንዳላቸውም ተጠቅሷል።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
The transformation is absolutely amazing, absolutely incredible. It's a country-wide development of infrastructure, of facilities, and you can visibly and tangibly see achievements which have been made. It is therefore most appropriate and not an accident that this is the capital of the African continent. It's a capital that we can all be proud of. To say, this is our headquarters.
ይኸው ተበሰረ አምስት ክረምት ጠባ።
Today, for just 30 minutes, the Minister of Agri take me and go round and see the town, the development that you brought. Wonderful. Nobody can do it that way. I will assure you, keep up and continue to do it.
ሲፈተን የኖረ በቀንና በሌት።
Within these 4 years, your progress is visible and outstanding. That's true. You are on the right way. Let's go ahead. And good luck to the Prosperity Party. Long live Ethiopia, long live Africa. Good luck.
የጸና በቃሉ
የብልጽግና ፓርቲ ፕሬዝዳንት አብይ አህመድ የብልጽግና ጉባኤ ኢትዮጵያ በሚቀጥሉት ዓመታት የምትጓዝበትን መንገድ የሚቀይስ መሆኑን ገለጹ። ሁለተኛው የፓርቲው ጉባኤው የመጀመሪያው ምዕራፍ የመነሳት ዘመን አብቅቶ የማንሰራራት ምዕራፍ የሚጀምርበት መሆኑን የፓርቲው ፕሬዝዳንት ተናግረዋል። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የመክፈቻ ስነ ስርዓቱ ተካሂዷል። ሙሉ ግርማይ ተጨማሪ አለው።
3 ቀናት የሚካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የመክፈቻ ስነ ስርዓት ተካሂዷል። በመክፈቻ ስነ ስርዓቱም የፓርቲው ፕሬዝደንትና ምክትል ፕሬዝደንቶች እንዲሁም ከተለያዩ ሀገራት የመጡ እህት ፓርቲዎችና ተጋባዥ እንግዶች ተሳትፈዋል። ጉባኤው አዲስ ለሚጀመረው ጉዞ ሀሳብ ለማፍለቅ፣ የተሻሉ አመራርን ለመምረጥና አሰራር ለመቀየስ ዓላማ መሰነቁን የፓርቲው ፕሬዝደንት ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በዚህም ጉባኤው ኢትዮጵያ ለሚቀጥሉት ዓመታት የምትጓዝበትን መንገድ የሚቀይስ ነውም ብለዋል።
በዚህ ጉባኤ እስከ ባለፈው ቀን ድረስ የመጣንበት ጉዞ አብቅቶ አዲስ የምንጀምረውን ጉዞ ሊያስኬድ የሚችል ሀሳብ፣ ያን ሀሳብ ደግሞ በእውቀት ተገንዝቦ ሊመራ የሚገባውና የሚችል አመራር፣ እንዲሁም አመራሩና ሀሳቡን አሰናስሎ ውጤት የሚያመጣ አሰራርና ደንቦች በጉባኤ መጽደቅ ስላለባቸው አሁን ተወያይተን ተመካክረን የምናፈልቀው ሀሳብ ለሚቀጥሉት ዓመታት ኢትዮጵያ የምትጓዝበትን መንገድ የሚቀይስ ስለሆነ በዚህ ጉባኤ ሀሳብ ማፍለቅ፣ ሀሳቡን ሊመሩ የሚችሉ አመራሮች መምረጥ፣ አሰራር መንደፍ ብቻውን በቂ አይደለም። ከዚህ ጉባኤ የሚጠበቀው አንድ ቁልፍ ነገር በጉባኤው ሂደትም በውጤትም ዴሞክራሲያዊ አሳታፊ መሆኑን እርግጠኛ መሆን ያስፈልጋል።
የባለፉት ዓመታት የምዕራፍ አንድ ጉዞ የመነሳት ዘመን እንደነበር የሚናገሩት የፓርቲው ፕሬዝዳንት ከጥልቅ እንቅልፍ መንቃት የተጀመረበት ዓመት እንደነበረም ተናግረዋል። ከዚህ ጉባኤ በኋላ የሚጀመረው ሁለተኛው ምዕራፍ የማንሰራራት ዘመን ነው ሲሉም ገልጸዋል።
የመጀመሪያው የመነሳት ምዕራፍ አብቅቶ አሁን በዚህ ጉባኤ የሚጸድቀው ሁለተኛው ምዕራፍ የማንሰራራት ዘመን ነው። የማንሰራራት ዘመን የቁልቁለት ጉዞ፣ የጎንዮሽ ጉዞ የሚያበቃበት ማለት ነው። በአንደኛው ጉባኤያችን በቂ ስንዴ ማምረት ይኖርብናል፣ ከውጭ ስንዴ ማስገባትን ማቆም አለብን። ኤክስፖርት ማድረግ አለብን። ህዳሴን መጨረስ አለብን። የኢትዮጵያን economic reform መጀመር አለብን ብለን ነበር። ከዚህ ጉባኤ በኋላ በሚቀጥሉት ወራት እነዚያ የተነጋገርንባቸውን ጉዳዮች የምናስመርቅበት፣ ሪቫን የምንቆርጥበት፣ አሻራ የምናስቀምጥበት፣ ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
ከቃል እስከ ባህል በሚል መሪ ሀሳብ ለ3 ቀናት የሚካሄደው የብልጽግና ፓርቲ ማወቅ፣ ማላቅ፣ መፍጠር፣ መፍጠንና ማስተሳሰርን ባህል ማድረግ እንደሚገባም የፓርቲው ፕሬዝደንት አብይ አህመድ ተናግረዋል።
ብልጽግና ባህል መሆን አለበት ከሚላቸው አምስት አንኳር ጉዳዮች አንደኛው ማወቅ ነው። ሀገርን በቅጡ ማወቅ፣ ህዝቡን፣ ባህሉን፣ ቋንቋውን፣ ስነ ምግባሩን በወግ በትክክል ማወቅ፣ የኢትዮጵያን ጸጋ ማወቅ፣ የኢትዮጵያን ተፈጥሮ ማወቅ። ሁለተኛው ማላቅ ነው፣ ማሻሻል ነው። ያለንን የተሰጠንን ጸጋ ማወቅ ብቻ ሳይሆን ማላቅ። ጣና ነበረ፣ ጎርጎራን መጨመር። ፋሲል ነበረ፣ አሸብርቆ አምሮ እንዲታይ ማድረግ። አባጅፋር ነበረ፣ ይበልጥ ልቆ እንዲታይ ማድረግ። ሀላላ ኬላ ነበረ፣ ኢትዮጵያውያን እንደዚህ የሚባል ስፍራ አለ ወይ ብለው ለማየት ለማወቅ እንዲጓጉ አልቆ መስራት። ሶስተኛው መፍጠር ነው። መፍጠር በተለየ መንገድ ማየት ነው። በተለምዶ ከምናየው መንገድ ባሻገር በአዲስ መልክ በአዲስ መነጽር መመልከት መቻል ነው። አራተኛው መፍጠን ነው። ጊዜ የለንም። ብልጽግና እስከሚቀጥለው ምርጫ ድረስ አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን። ሌላ 5 ዓመት ለማግኘት ግን ዛሬ ጊዜ የለንም ብለን የምንሮጥ፣ ቀን ከሌት የምንሰራ፣ በውጤት የምናምን፣ ጀምረን የምንጨርስ፣ ተናግረን የምንፈጽም መሆን አለብን።
የብልጽግና ፓርቲ በአፍሪካ በአባላት ቁጥር የሚስተካከለው የለም የሚሉት የፓርቲው ፕሬዝደንት ፓርቲው ይበልጥ በስራና በውጤት መገለጥ አለበት ብለዋል።
ትልቅነታችን በስራና በውጤት የሚታይ ስለሆነ ይህ ትልቅ ተቋም፣ ትልቅ ሀሳብ ያለው ተቋም፣ ጅማሮ ውጤት ማሳየት የጀመረው ተቋም ለልጆቻችን ምንዳን፣ ለልጆቻችን ብልጽግናን፣ ለልጆቻችንን መስጠትን ማስለመድ መሰረት መጣል ይጠበቅብናል። መለመን የበቃው መስጠት የጀመረ፣ መቆሸሽ የበቃው ለጽዳት ምልክት የሆነ፣ መጀመር ብቻ ሳይሆን መጨረስ የተለማመደ፣ ለብልጽግና አስተማማኝ ፋውንዴሽን የጣለ ፓርቲ መሆን ይኖርብናል።
የኢትዮጵያ ፖለቲካዊ ለውጥን ተከትሎ የተወለደው ብልጽግና ፓርቲ ሀገር በቀል የሆነ እሳቤን በመንደፍ በ2013 ዓ.ም. በተካሄደው ጠቅላላ ምርጫ ገዢ ፓርቲ ለመሆን በቅቷል። ፓርቲው ፈተናዎችን በመቋቋም የተለያዩ ስኬቶችን ማስመዝገብ መቻሉም ተገልጿል።
የመገዳደል የፖለቲካ ባህል አብቅቶ ኢትዮጵያን በዲሞክራሲያዊ መንገድ ማበልጸግ ይገባል ሲሉ የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ገለጹ። ሀገር በቀል የፖለቲካ ሀሳብ ላይ ማተኮር እንደሚገባም በፓርቲው ጠቅላላ ጉባኤ ላይ ተናግረዋል። አቤል ሙሉጌታ ተጨማሪ አለው።
የተለያዩ ውጣ ውረዶችን በማለፍ ሀገርን ለማጽናት ሀገር በቀል እሳቤንም በመፍጠር የብልጽግና ፓርቲ ለመላው ኢትዮጵያውያን አዲስ የመደመር ሀሳብን ይዞ መጥቷል ያሉት የፓርቲው ፕሬዝዳንት፣ በብልጽግና ልክ ባለፉት 6 ዓመታት አማራጭ መንገድን የሚያመላክት ሀገር በቀል ሀሳብንም የያዘ ተፎካካሪ ፓርቲ አልታየምም ብለዋል።
ብልጽግና ለኢትዮጵያ ፍቱን መድኃኒት መደመር ነው ብሎ ሀሳብ ይዞ ሲመጣ ላለፉት 6 ዓመታት አሁንም ከሳሽ እንጂ አማራጭ ሀሳብ ይዞ የመጣ ግለሰብ፣ ቡድን፣ ፓርቲ አላየንም። ነገር ግን በተቀዱ እሳቤዎች ላለፉት በርካታ ዓመታት የገጠሙንን ችግሮች ስለምናቅ የኢትዮጵያ ተፎካካሪ ፓርቲዎች አማራጭ ሀገር በቀል ሀሳብ ቢያቀርቡ ብልጽግና ለመማር ዝግጁ መሆኑን ከወዲሁ ለመግለጽ እወዳለሁ። ምክንያቱም ሀሳብ የለሽ ፖለቲከኞች፣ ሀሳብ የለሽ ፓርቲዎች ለአጭር ጊዜ ድል የረዥም ጊዜ መከራን ያመጡብናል። ለ tactical ድል strategic ሽንፈትን ያስከትሉብናል። ሀሳብ የነጠፈበት አካባቢ ማፍረስ ቢቀልም መልሶ መገንባት ግን ፈተና ይሆናል። ለዚህም ነው አማራጭ ሀሳብ በሌሎች ፖለቲካ ፓርቲዎች ቢፈጠር ቢፈልቅ የተቀዳ አይደለም ሀገርኛ ብልጽግና ለመማር ዝግጁ መሆኑን በድጋሚ ላረጋግጥላችሁ እወዳለሁ።
ከስልሳዎቹ የወረስነው የጠመንጃ ፖለቲካ ይበቃናል፣ የሰላም መንገድና አማራጭ ይሻለናል ያሉት የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ለመላው ኢትዮጵያውያን የሚሻለን ሰላም ነው፣ ለሰላም በራችንም ክፍት ነው፣ በጫካ ያላችሁም ወደ ጠረጴዛ ተመለሱ ሲሉም ጥሪ አቅርበዋል።
በዚህ ጉባኤ ብልጽግና ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። ሰላም፣ ልማት፣ ሰላም፣ ልማት፣ አንድነት ነው ዋናው አጀንዳችን። ክቡራትና ክቡራን፣ ብልጽግና በመጀመሪያው የመነሳት ምዕራፍ በገፍ ስላስገባ፣ በገፍ ስለፈታ፣ በገፍ ስላቀፈ ብዙ ፈተና ገጥመውት ነበር። ያ ግን ነበር ነው። አሁን ፈተናዎችን ጨፍልቆ ለማለፍ የሚያስችል ብቃት ብልጽግና ፈጥሯል።
በመላ ሀገሪቱ እየተሰሩ ያሉ የልማት ስራዎችን ፈጥኖ የማጠናቀቅ ባህል በፓርቲ ውስጥ እያደገ ያለ መሆኑን ያነሱት ፕሬዝዳንቱ አሁንም በጅምር ያሉትን ስራዎች በቀጣይ አጠናቆ ለማሳየት ጉባኤው የተሻለ አመራር መምረጥና አሰራርን ለመቀየስ ያግዛልን ብለዋል።
የብልጽግና የማንሰራራት ዘመን አንዱ ዋነኛ አሳሪ ቃልና የተግባር ምንጫችን የሚሆነው በዚህ ዓመት ያየነውን የኮሪደር ልማት በሚቀጥለው ዓመት ስትመጡ አታዩትም። በዚህ ዓመት ያያችሁት ፕሮጀክት በሚቀጥለው ዓመት አታዩትም። ጨርሰን አስውበን አሳምረን አልቀን በአዲስ መልክ ታዩታላችሁ እንጂ የዘንድሮውን በሚቀጥለው ዓመት አንደግመውም። ያ ውሃ ተሻግሯል። ከተሞቻችን፣ ፕሮጀክቶች፣ service ተቋማት አሁን ካላቸው ቁመና፣ ውበት፣ ብቃት፣ ውጤት በላይ ልቀው በሚቀጥለው ዓመት ይታያሉ። ይህንን ለማድረግ ይህ ጉባኤ በቂ ሀሳብ ማፍለቅ፣ የተሻለ አመራር መምረጥ፣ አሰራር መቀየስ፣ የስራ ባህልን ማዳበር፣ ለእነዚህ ወሳኝ ሀሳቦች የጋራ ውሳኔ ማሳረፍ ይጠበቅበታል። እንደሚያደርግም ከፍተኛ እምነት አለ።
ፓርቲው ለ3 ቀናት የጀመረውን ጠቅላላ ጉባኤ የሕዝቡን የመልማትና የመልካም አስተዳደር ጥያቄ የሚመልሱ ውሳኔዎችን ያሳልፋል ተብሎም ይጠበቃል።
የብልጽግና ፓርቲ የድህረ አንደኛ ጉባኤ ቃልን ወደ ተግባር መቀየር የተቻለበት፣ የተወረወሩትን ቀስቶች በብልሃት በማምከን የኢትዮጵያን ሉዓላዊነት ማስከበር የተቻለበት ዓመት እንደነበር የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ገለጹ። ከቃል ወደ ባህል በሚል መሪ ሀሳብ በአዲስ አበባ የብልጽግና ፓርቲ ሁለተኛው ጉባኤ እየተካሄደ ይገኛል። ወይንሸት ደጀነ ተጨማሪ አላት።
ብልጽግና ፓርቲ ሚዛናዊነትንና አስተሳሳሪ ትርክትን መሰረት በማድረግ በኢትዮጵያ ፖለቲካ ውስጥ የነበሩትን ተቃርኖዎች የሚያስታርቅ አዲስ ምዕራፍ የከፈተና የኢትዮጵያን ሁለንተናዊ ብልጽግናን የሚያረጋግጥ ፓርቲ ነው ሲሉ የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ ተናግረዋል።
ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው።
ብልጽግና የሁሉም ኢትዮጵያንን ተሳትፎና ተጠቃሚነት በፍትሐዊነትና በዘላቂነት ለማረጋገጥም የዴሞክራሲ ባህልን ማጎልበትና የወንድማማችነትና የተማማችነት እሴትን ማዳበር ወሳኝ መሆኑን አምኖ ያላሰለሰ ጥረት በማድረግ ላይ ይገኛል። እንደ ፓርቲ ቃልን በተግባር የማረጋገጥ ባህላችንን መሰረት አድርገን የገጠሙንን ተግዳሮቶች ህዝቡን ባሳተፈ መልኩ በብቃት ተሻግረን ከዕዳ ወደ ምንዳ ለመሸጋገር ጥንካሬና ጉድለታችንን በልኩ እየለየን፣ ወረቶችን እያስቀጠልን፣ የጎደለውን እየሞላንና ፈተናን ወደ ዕድል እየቀየርን ለዛሬና ለነገ ትውልድ ዘላቂ ጥቅምና መብት ጥብቅና ቆመን በህልም ጉልበት ለእመርታዊ እድገት ተግተን እነሆ ዛሬ ሁለተኛው ጉባኤያችንን በደማቅ ሁኔታ ለማካሄድ ስለበቃን ደስታችን ወደር የለውም።
የፓርቲው የድህረ አንደኛ ጉባኤ ቃልን ወደ ተግባር መቀየር የተቻለበት፣ የተወረወሩትን ቀስቶች በብልሃት በማምከን የኢትዮጵያን ሉዓላዊነት ማስከበር የተቻለበት ዓመት እንደነበርም አቶ አደም ፋራህ አንስተዋል።
ቃል በገባነው መሰረት በስንዴ ምርት ራሳችንን ከመቻል አልፈን ኤክስፖርት ያደረግንበት፣ በአረንጓዴ አሻራ ግንባር ቀደም ሆነን ክብር የተጎናጸፍንበት፣ ምርትና ምርታማነትን በከፍተኛ ደረጃ ያሳደግንበት፣ ህዳሴን የመገባደድ ደረጃ ላይ ያደረስንበት፣ ደረጃቸውን የጠበቁ ዘመናዊ የቱሪስት መዳረሻዎችን በማልማትና የነበሩትን በመጠገን የቱሪዝም ዘርፉን በከፍተኛ ደረጃ ያነቃቃንበት፣ ዲጂታል ኢትዮጵያ ስትራቴጂን መሰረት በማድረግ ተቋማት ዘመኑን የዋጁ እንዲሆኑ ማድረግ የጀመርንበት፣ የማዕድን ዘርፍ ኤክስፖርትን በከፍተኛ ደረጃ ያሳደግንበት፣ ከተሞቻችን ለኑሮ ምቹና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ውጤታማ ስራዎችን የጀመርንበት፣ በርካታ ሰው ተኮር ስራዎችን የሰራንበት፣ ሰፋፊ የኑሮ ውድነት ቅነሳና የስራ ዕድል ፈጠራ ስራዎችን የሰራንበት፣ የተወረወሩብንን ቀስቶች በብልሃት አምክነን የሀገራችንን ሉዓላዊነት ማስከበር የቻልንበት፣ ተገደን የገባንባቸውን ግጭቶች ለሰላም ያለንን ቁርጠኝነት በሚያረጋግጥ አኳኋን በሆደ ሰፊነት የቋጨንበትና የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
የተመዘገቡ ስኬቶችን ለማስቀጠልና ያጋጠሙ ፈተናዎችን ለማለፍ የውስጠ ፓርቲ ጥንካሬና ጥራትን እውን በማድረግ ረገድ ረጅም ርቀት በመጓዝ የጠንካራ ፓርቲ ግንባታ ግብን ማሳካት እንደተቻለ ጠቁመዋል።
ስኬቶቹ እንደተጠበቁ ሆነው ከኋላ ቀር የፖለቲካ ባህል፣ የድህረ እውነት ዘመን ካመጣቸው አዳዲስ ፈተናዎችና ከአፈጻጸም ልዩነት ጋር የተያያዙ የጸጥታ፣ የፖለቲካ፣ የኢኮኖሚና የመልካም አስተዳደር ተግዳሮቶች ገጥመውናል። ስለሆነም የተመዘገቡትን ውጤቶች ዘላቂነት ለማረጋገጥና ያጋጠሙንን ተግዳሮቶች ለማለፍ የውስጥ ፓርቲ ጥንካሬና ጥራትን እውን ለማድረግ የሚረዱ ሰፋፊ ስልጠናዎችና ውይይቶችን አካሂደናል። ፓርቲያችንን በአደረጃጀት፣ በአሰራርና በፋይናንስ የሚያጠናክሩ ስራዎችን በውጤታማነት ሰርተናል። እንዲሁም በአመራርና አባላት የማጥራት ስራ ለመስራት ቁርጠኛ ሆነን በወሰድናቸው እርምጃዎች ተጨባጭ ለውጦችን አግኝተናል። በዚህም የጠንካራ ፓርቲ ግንባታ ግባችንን ከማሳካት አኳያ ረጅም ርቀት መጥተናል።
በዚህ ጉባኤ ላይ ባለፉት ዓመታት ፓርቲው በሁሉም መስክ የተጎናጸፋቸውን ድሎች ይገመግማል። ፓርቲው የገጠሙትን ችግሮችና ተግዳሮቶች በጥልቀት ገምግሞ ለማረም ውሳኔ ያሳልፋልም ተብሏል።
በበርካታ ድሎች ታጅበን በምናካሂደው በዚህ ጉባኤም በጥልቀትና በብስለት በመምከር ሁለንተናዊ ብልጽግና የማረጋገጥ ጥረታችን ወደ ላቀ ደረጃ የሚያደርሱ እንዲሁም ለጠንካራ ፓርቲ ግባችን ስኬት የጀመርነውን የፓርቲያችንን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል። በመሆኑም ጉባኤው ዓላማውን እንዲያሳካ ሁላችንም የድርሻችንን እንድናበረክት አደራ እያልኩ በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። ከቃል እስከ ባህል አመሰግናለሁ።
በአዲስ አበባ እየተካሄደ በሚገኘው የብልጽግና ፓርቲ ሁለተኛ ጉባኤ ላይ 1700 በድምፅ የሚሳተፉ የፓርቲው አመራሮች እንዲሁም የተለያዩ ሀገራት እህት ፓርቲዎችን ጨምሮ የተለያዩ የህብረተሰብና የተፎካካሪ ፓርቲ ተወካዮች ተሳትፈዋል።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዛሬም ቀጥሎ እየተካሄደ ይገኛል። ከቃል እስከ በዓል በሚል መሪ ቃል ትላንት የተጀመረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዛሬም ቀጥሏል። ጉባኤው በዛሬው ዕለትም ቀጥሎ ሲካሄድ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን ያሳልፋል ተብሎ ይጠበቃል።
ከአዲስ አበባ ከተማ ከተለያዩ ትምህርት ቤቶች የተውጣጡ ታዳጊ ህጻናት ያለፉትን ዓመታት የብልጽግና ጉዞን ይገልጽልናል ባሉት መንገድ የሳሏቸውን ስዕሎች ለብልጽግና ፓርቲ ፕሬዝዳንት አብይ አህመድ አስጎብኝተዋል። የታዳጊ ህጻናቱን የስዕል ስራ በተመለከተ ሪፖርተራችን ሮዛ መኮንን ያዘጋጀችውን ተከታትለን እንመለስ።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ የጸና በቃሉ።
ስሜ ምኞት ሻፈራ ይባላል። የመጣሁት ላፍቶ ተሃድሶ ትምህርት ቤት ነው የመጣሁት። ይህ አምፖል የሚያመለክተው ብልጽግናን፣ አምፖሎቹ ደግሞ ሲበዙ ብልጽግናዎች እየበዙ ስለሚስፋፉ ነው እና ይሄ አንድ ወታደር ነው። በቀይ የቀባንበት ምክንያት ደግሞ ስለ መሰዋቱ ነገር ለማሳየት ነው። ግን እሱ ተሰውቶ ግን ባንዲራን ከፍ ሊያደርጋት ችሏል።
ቃል ኪዳን ቆሞ
ስሜ አርሴማ ጥላሁን ይባላል። የመጣሁት ከለሚ ኩራ ክፍለ ከተማ ነው። በመሀል ላይ ያሳየነው ቴክኖሎጂና ወይም ደግሞ urban area እና rural area integrate ሲያደርጉ ወይም conversation ሲያደርጉ ነው። እዚህ ጋር የምናሳየው የመጀመሪያው አንደኛው ለመግለጽ የተጠቀምንበት green power ነው። Green power በሀገራችን ላይ የመጣ ያለ የ EV ወይም ደግሞ electrical vehicle ላይ ያለ ምልክት ሲሆን ያኛው electrical vehicle ያለ ነዳጅ የሚሰራ ስለሆነ ምንም አይነት pollution አያስከትልም ወይም ደግሞ ጭስ አያወጣም ማለት ነው። እንዲሁም ደግሞ እዚህ ጋር በምናይበት ጊዜ ባቡሩን የተጠቀምንበት ባቡር ከመጓጓዣ ስርዓቶች አንዱ ባቡሩን የተጠቀምንበት ምክንያት በሁለቱም በኩል ፊት አለው። በሁለቱም በኩል ፊት ሲኖረው ወደ rural area ም ወደ urban area ም ቴክኖሎጂ እየገባ እንዳለ ያሳያል ማለት ነው።
እልፎች ያለፉበት
እኔ የመጣሁትኝ ከ Joint Vision Success Academy ሲሆን ስሜ ያፌት ቴዎድሮስ ይባላል። እኛ የሳልነው ስዕል ያለፈውንና የአሁኑን ነው። ኮሪደር ልማት የሳልነው። ያለፈው ኮሪደር ልማት ለአደጋም ቢሆን አመቺ ሲሆን ቤቶቹም ቢሆን ከአስፓልት ዳር ነው፣ አይመችም፣ በጣም ጉዳት አለው። ለመንገደኛም ቢሆን ለትልቅ ሰውም ለሳይክል የሚሄድም ሰው ቢሆን ቦታ አልተሰጠም ማለት ነው። እዚህ ጋር ግን ሲሆን ለሳይክልም የሚሄድ አለው፣ walk ማድረግም የሚፈልግ walk ያደርጋል። በየቦታውም ቢሆን እንደዛ ቆሻሻ አንጥልም። እዚህ ጋር በስነ ስርዓት ነው ቆሻሻ መጣያም ያለው ሁሉም ነገር ያለው እና በአረንጓዴ area ና በማታም ቢሆን አሸብርቃ እንድትታይ አድርጎልናል ይሄኛው መብራቱ። ወደዚህኛው ግን ስንሄድ ያለፈ ነበረ፣ ማለትም በጣም በቃ ይሄ ተበላሽቶ ነበረ። ደካማዎችም ቢሆኑ ማረፍም ቢፈልጉ ማረፍ አይችሉም። ቢደክማቸው ማንበብ ቢፈልጉ ማንበብ አይችሉም። እዚህ ጋር ግን ሲሆን ያነባሉም በስነ ስርዓትም ይሆናሉ። ከፈለጉም ጥንድም ሆነው እያወሩ መሆን ይችላሉ ማለት ነው። አመሰግናለሁ።
ጎጆውን ቀልሶ ዛሬ ብልጽግና የኑሮ ምንዱባን ፍቅር ያቆያቸው ሲኖሩ በሐዘን ረሃብ ተጣብቷቸው የተስፋ ብርሃን ተማሪ ምገባ ከደጃፍ ተገኝቶ አበሰልን እምባ። የጸና በቃሉ የጸና በቃሉ።
በአዲስ አበባ በመሰረተ ልማት ግንባታና በከተማ እድገት የተመዘገበው ለውጥ አብነት የሚሆን ነው ሲሉ የተለያዩ ሀገራት የፖለቲካ ፓርቲ ተወካዮች ተናገሩ። የፓርቲ አመራሮቹ ይህ ስኬታማ ተግባር ቁርጠኛ አመራር የተግባር ውጤትም ነው ብለዋል። ተስፋዬ ለሜሳ ተጨማሪ አለው።
እየተካሄደ በሚገኘው ሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ላይ የተለያዩ ሀገራት እህት ፓርቲዎችን በመሳተፍ መልእክት አስተላልፈዋል። ከነዚህም የ People's Rally for Progress ፓርቲ ዋና ጸሐፊና የጅቡቲ የፋይናንስ ሚኒስቴር ኤልያስ ሙሳ ዳዋሌ፣ የደቡብ ሱዳን ሕዝቦች የነጻነት ንቅናቄ ፓርቲ ዋና ጸሐፊ በኢትዮጵያ በኢኮኖሚው እየተመዘገበ ስላለው እድገት አድናቆታቸውን ገልጸዋል።
We were a lot talking about change happening in Ethiopia as well as in Addis.
በኢትዮጵያም ሆነ በአዲስ አበባ ስላየነው ለውጥ እየተነጋገርን ነበር። በሀገሪቱ እየታየ ላለው ስር ነቀል ለውጥ አድናቆት አለን። በአዲስ አበባ በመሰረተ ልማት ግንባታና በከተማ እድገት ስለተመዘገበው ለውጥ እኛ ምስክሮች ነን። በጠንካራ አመራር በግብርናው ዘርፍ ላይም በተሰራ ስራ የምግብ ዋስትናን ለማረጋገጥ እንዲሁም ጠንካራ ኢኮኖሚን ለመገንባት አርአያ የሚሆን ስራ በተግባር ታይቷል። ይህ ራዕይ ያለው አመራር የተግባር ውጤት ነው።
We are also embarking on physical infrastructure development cooperation.
ኢትዮጵያ በደቡብ ሱዳን በነዳጅ ምርት እንድትሳተፍ እንሻለን። በሜካናይዝድ ግብርና፣ በአየር ማረፊያ ግንባታ፣ በኃይል ማምረት፣ በአሳ ምርትና በሌሎችም ዘርፎችም በጋራ መስራት እንፈልጋለን። አፍሪካውያን በኢኮኖሚውም ሆነ በፖለቲካው በትብብር ልንሰራ ይገባል። ችግሮቻችንንም በራሳችን አቅም የመፍታት ባህላችንን ማሳደግ አለብን።
የደቡብ አፍሪካው ኤኤንሲ ፓርቲ ተወካይም ኢትዮጵያ በአስደናቂ እድገት ላይ እንደምትገኝ ተናግረዋል።
Ethiopia's remarkable reforms, its economic advancements, and its steadfast commitment to peace and national unity
ኢትዮጵያ አስደናቂ ለውጥ እያስመዘገበች ትገኛለች። የኢኮኖሚ እድገቷ ለሰላምና ለአህጉራዊ አንድነት ያላት ቁርጠኝነት ለፓርቲያችን ኤኤንሲ መስታወት የሚሆን ነው። የእኛ ኃላፊነት ከራሳችን በላይ ነው። የሚሊዮኖችን ሕይወት የመቀየር አደራ አለብን። ስለሆነም በራሷ ሀብትና ሕዝብ የምትሰራ፣ ለወጣቶችና ለሴቶች ሰፊ የስራ ዕድል የምትፈጥር አፍሪካን በጋራ እንገንባ።
ሀገራቸው ከኢትዮጵያ ጋር የማይናወጥና ጠንካራ ግንኙነት እንዳላቸው የገለጹት የቱርኩ ኤኬ ፓርቲ፣ የሩሲያ የተባበሩትና የኩባ ኮሚኒስት ፓርቲዎች ተወካዮች በኢትዮጵያ እየተመዘገበ የሚገኘውን እድገት እንደሚያደንቁ ገልጸዋል።
First and foremost, I extend the warmest regards and the best wishes on behalf of the President of the Republic of Turkey and the Chairman of AK Party, His Excellency Recep Tayyip Erdogan, and
በቅድሚያ ከሁሉም በላይ ደማቅ ሰላምታና መልካም ምኞቴን የቱርክ ፕሬዝደንትና የኤኬ ፓርቲ ፕሬዝደንት የሆኑትን የተከበሩ ሬሲፕ ጣይብ ኤርዶሃንን ወክዬ ላቀርብላችሁ እወዳለሁ። በዚህ ጉባኤ ላይ በመገኘቴም ትልቅ ደስታ ተሰምቶኛል። የቱርክና የኢትዮጵያ ግንኙነት ከጊዜ ወደ ጊዜ እያደገ የመጣና ለሌሎች ሀገራትም ምሳሌ መሆን የሚችል ነው። ለኢትዮጵያ ቀጣይ ልማትም ቱርክ ያላትን አጋርነት አጠናክራ ትቀጥላለች።
The All Russian political party United Russia strives for the consistent strengthening of ties with the Prosperity Party.
የተባበሩት የሩሲያ ፓርቲ ከዛሬ 4 ዓመት በፊት ከብልጽግና ፓርቲ ጋር በትብብር ለመስራት የመግባቢያ ስምምነቶችን ተፈራርመናል። ዘመናዊ ባርነትን መዋጋትን ጨምሮ በሩሲያና በኢትዮጵያ መካከል ያሉ የኢኮኖሚ፣ ፖለቲካ እና ማህበራዊ ዘርፎች ላይ በጋራ ጥቅም ላይ የተመሰረተ የትብብር ማዕቀፎችን ተፈጻሚ እያደረግን ነው። ለዚህ መሳካት ደግሞ ሩሲያ ሁሌም ቁርጠኛ ናት።
Cuba, que lleva en sus venas sangre africana.
የአፍሪካን ደም በደም ስሯ የምትይዘው ኩባ ለነጻነት ትግል ከአፍሪካ ሀገራት ጎን በመሆን አጋርነቷን አሳይታለች። ለዚህ ደግሞ ኢትዮጵያ ምሳሌ ልትሆን ትችላለች። ሁለቱ ሀገራት ያላቸው የቆየ ግንኙነት ብዙ ኢትዮጵያውያን ኩባን እንደ ሁለተኛ ሀገራቸው እንዲቆጥሩ አድርጓቸዋል። ለብልጽግና ፓርቲና ለኢትዮጵያ ሕዝብ ያለኝን ክብር በመግለጽ ጠንካራው ግንኙነታችን ወደፊት ይበልጥ እንዲጠናከር ተባብረን እንሰራለን።
በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ ለመሳተፍ የመጡ የወዳጅ ሀገራት እህት ፓርቲ ከፍተኛ አመራሮች እንጦጦ ፓርክን ጎበኙ። ከፍተኛ አመራሮቹ በጉብኝታቸው ወቅት ስለ ፓርኩ አጠቃላይ ገለጻም ተደርጎላቸዋል። ወንዶሰን አፈወርቅ እዚህ ስቱዲዮ ተገኝቶ ተጨማሪ መረጃ ያደርሰናል። እንደምን ውለሃል ወንዶሰን?
እንዴት ነሻል?
እስቲ አጠቃላይ የጉብኝቱ ሂደት ምን መልክ ነበረው?
መልካም፣ እንግዲህ ቀደም ሲል አንቺም ስታነሺው እንደነበረው በብልጽግና ፓርቲ ሁለተኛ መደበኛ ድርጅታዊ ጉባኤ ላይ ለመሳተፍ እንግዲህ ከተለያዩ የአፍሪካ እንዲሁም ሌሎች የዓለም ሀገራት የተውጣጡ የልዑካን ቡድኖች አዲስ አበባ እንዳሉ ይታወቃል። በተለይ ደግሞ ከፍተኛ የእህት ፓርቲ የሆኑ ከፍተኛ አመራሮች ጭምር ተገኝተዋል። በዚህ በብልጽግና ፓርቲ ሁለተኛ መደበኛ ድርጅታዊ ጉባኤ ላይ ለመሳተፍ ማለት ነው። ከአፍሪካ ጅቡቲ፣ ደቡብ ሱዳን፣ የሩዋንዳ፣ የናይጄሪያ፣ ደቡብ አፍሪካ፣ የዚምባብዌ፣ የታንዛኒያ የመሳሰሉ ሀገራት ከፍተኛ የእህት ፓርቲዎች ከፍተኛ አመራሮች እንዲሁ አዲስ አበባ ተገኝተዋል እና በጉባኤው ላይም የተለያዩ መልእክቶችን ሲያስተላልፉ ነበር፣ ቀደም ሲልም እንደሰማነው ማለት ነው። ከዛ በተጨማሪነት ደግሞ ከአፍሪካ ሻገር ብሎ እንዲሁ ከቱርክ፣ ከሩሲያ ከመሳሰሉ ሀገራት የመጡ ሌሎች እንዲሁ ተገኝተው እንዲሁ መልእክቶችን ጭምር አስተላልፈዋል። ዛሬ እንግዲህ በእንጦጦ ፓርክ ነው ጉብኝት ያደረጉት። በጉብኝታቸውም አጠቃላይ ፓርኩ ያለውን ገጽታ በምን መልኩ እዚህ ደረጃ እንደደረሰ ጭምር ገለጻዎች ሲደረጉለት ነበር። እንደምናስታውሰው የእንጦጦ ፓርክ ሸገርን የማስዋብ ፕሮጀክት አካል ሆኖ ነው ሲሰራበት የነበረው። መንግስትም በተደጋጋሚ ጊዜ በተለይ ሌሎች ሀገሪቱ ውስጥ እየተሰሩ ላሉ ፕሮጀክቶች ከዚህ ከቱሪዝም ዘርፉ ጋር ተያይዞ ለተሰሩ ፕሮጀክቶች እንደ መነሻም ጭምር ተደርጎ የሚታይ ነው። ትልቅ ስኬት የተመዘገበበት ነው የእንጦጦ ፓርክ ማለት ነው። ከዛ ፓርክ በኋላ እንግዲህ በተለያዩ የሀገሪቱ አካባቢዎች በተለይ ለቱሪስቶች መዳረሻ የሚሆኑ ስፍራዎችን የማመቻቸት ስራዎች ሲሰሩ ነበርና ለዛ መነሻ የሆነ ፓርክ ነው። ይህንን ፓርክ ነው እንግዲህ አጠቃላይ ተዘዋውረው የጎበኙት ማለት ነው። በወቅቱም እንግዲህ ገለጻዎች ሲደረግላቸው ነበር። እንዲሁም በፓርክ ውስጥ የሚገኙ የተለያዩ ስፍራዎችንም ጭምር እየተዘዋወሩ ሲጎበኙ ነበር። ምናልባት ከገጽታቸውም ጭምር እኔ መረዳት እንደቻልኩት በተለይ እየተሰራ ባለው ስራ ደስተኛ መሆናቸውን፣ መደነቃቸውን፣ ከፓርኩ ጋርም ተያይዞ መደነቃቸውን ጭምር ነው መታዘብ የቻልኩት። እንግዲህ ኢትዮጵያ እንደሚታወቀው በተፈጥሮ በጣም ብዙ ስጦታዎች ያላት ናት፣ ብዙ ሀብት ያላት ናት፣ ለቱሪስት መዳረሻ የሚሆኑ የተለያዩ ስፍራዎች ያሏት ናት እና እነዚህን ስፍራዎች የማልማት ስራዎች በቀጣይነትም በትኩረት ይሰራባቸዋል ተብሎ ነው የሚታሰበው። የብልጽግና ፓርቲም እንዲሁም ደግሞ መንግስትም በዚህ ረገድ ትኩረት አድርጎ እየሰራ እንደሆነ ይታወቃል እና ምናልባት ለዛ እንደ ማሳያም ጭምር የሚሆን ፓርክ ነው እና ይህንን ፓርክ ጎብኝተዋል ማለት ነው።
አመሰግናለሁ ወንደሰን፣ መልካም ጊዜ ይሆናል።
መልካም ጊዜ ላንቺ።
በኢትዮጵያ የመጠፋፋት የፖለቲካ ባህልን በመቀየር በሀገራዊ ጉዳዮች ላይ በመተባበር እውን እንዲሆን የብልጽግና ፓርቲ ከፍ ያለ ሚና መጫወቱን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን ታፈሰ ተናገሩ። የብልጽግና ፓርቲ የጋራ ምክር ቤቱን በማጠናከር አዲስ የፖለቲካ ባህል እንዲፈጠር ማድረጉንም ሰብሳቢው ገልጸዋል። መሐመድ አልቃድር ተጨማሪ አለው።
በብልጽግና ፓርቲ ሁለተኛ ጉባኤ ላይ የተፎካካሪ ፓርቲ አመራሮችና አባላት ታድመዋል። በዚሁ ጉባኤ ላይ ንግግር ያደረጉት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን ታፈሰ በሀገሪቱ ተስፋፍቶ የቆየውን የመጠፋፋት የፖለቲካ ባህል በመቀየር በሀገራዊ ጉዳዮች ላይ መተባበር ተችሏል ብለዋል።
በ2010 ዓ.ም የተካሄደውን ሪፎርም ተከትሎ የተጀመረው የፖለቲካ ሽግግር እንዲሳካ የፖለቲካ ፓርቲዎች የድርሻቸውን በመቀራረብና በመተባበር እንዲሰሩ፣ በሀገራችን ተንሰራፍቶ የቆየውን የመጠፋፋት የፖለቲካ ባህል በመቀየር በሀገራዊ ጉዳዮች ላይ መተባበር፣ መተራረምና መፎካከር በሚገባ ወቅትና ቦታ እንደየአግባብነታቸው ለማከናወን የሚያስችል የፖለቲካ ምህዳርን ለማስፈንና ዘላቂነቱን የሚያረጋግጥ የፖለቲካ አውድ ለመፍጠር የጋራ ምክር ቤቱ የበኩሉን ከፍተኛ አስተዋጽኦ ሲያደርግ ቆይቷል።
የጋራ ምክር ቤቱ ሰብሳቢ ገዢው ፓርቲ የጋራ ምክር ቤቱ የሀገሪቱ ፈርቀዳጅ እንደመሆኑ እንዲጠናከር ከማድረግ ባለፈ አዲስ የፖለቲካ ባህል እንዲፈጠር ማድረጉንም ገልጸዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሲመሰረት በአገሪቱ ፋና ወጊ እንደመሆኑ መጠን በአዲስ አስተሳሰብ የማመንጨት የልምድ ችግር ያጋጠመው ቢሆንም ዛሬ የጋራ ምክር ቤቱ የሚመራበትን መተዳደሪያ ደንብ በማጽደቅና አሰራርና አደረጃጀቱን እስከ ወረዳ እንዲዋቀር በማድረግ የጋራ ምክር ቤቱን አመራር አካላት በዲሞክራሲያዊ ምርጫ በመምረጥ የሰላማዊና ዲሞክራሲያዊ መድረክ ልምምድ ሆኖ እያገለገለ ሲሆን፣ በዚህ ሂደት ገዢው ፓርቲ ብልጽግና በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከብልጽግና ምክትል ፕሬዚዳንት ክቡር አቶ አደም ፋራ ጋር ከክልል ርዕሳነ መስተዳድሮች ጋር የፖለቲካ ፓርቲ አመራሮች ተቀራርበው የመስራት ባህል እንዲዳብር፣ ዘላቂ ሰላም እንዲሰፍን እንዲሁም ያጋጠሙ ችግሮች እንዲፈቱ የተደረጉ ጅምር ስራዎች ለምክር ቤቱ መጠናከር ፓርቲያችሁ ብልጽግና በሀገራችን አዲስ የዲሞክራሲ ልምምድ ባህል መጎልበት ላበረከተው ጉልህ ሚና በዚህ አጋጣሚ በጋራ ምክር ቤታችን ስም ምስጋና አቀርባለሁ።
የጋራ ምክር ቤቱ በሀገሪቱ የሰለጠነ የፖለቲካ ባህል እንዲዳብር ይሰራልም ብለዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እና አባል ፓርቲዎች ከፓርቲያችሁ ጋር የሚያካሂዳቸው ሰላማዊ እና ዲሞክራሲያዊ ፉክክሮች እንደተጠበቁ ሆነው በሀገራችን ጥቅምና ክብር ላይ በመተባበር፣ በመከባበር በመስራት የሰለጠነ የፖለቲካ ልምምድ ለማዳበር ዝግጁ መሆናችንን በዚሁ አጋጣሚ እያረጋገጥን ጉባኤያችሁ የሰመረና የተሳካ እንዲሆንላችሁ እመኛለሁ።
አመሰግናለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ሰላማዊ ፉክክርን መርህ ያደረገ ተሳትፏቸውን እንደሚያስቀጥሉም ተገልጿል።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የፖስ ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። ስቡ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልካቾቻችን፣ አሁን ደግሞ የብልጽግና ፓርቲ የሁለተኛ ጉባኤ የትላንቱን ውሎ በተንቀሳቃሽ ምስል ተከታትለን እንመለሳለን።
እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ በብሩህ እይታ ደቂቃን ተጠቅሞ ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ። ትናንት በወረሰው የዘመን አዙሪት ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
መለመን የበቃው መስጠት የጀመረ፣ መቆሸሽ የበቃው ለጽዳት ምልክት የሆነ፣ መጀመር ብቻ ሳይሆን መጨረስ የተለማመደ፣ ለብልጽግና አስተማማኝ ፋውንዴሽን የጣለ ፓርቲ መሆን ይኖርብናል።
የጸና በቃሉ፣
በሰላማዊ መንገድ፣ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ።
ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ ዛሬም ብልጽግና።
ኢትዮጵያዊ አንድነትን የሚያጠናክርና የሕዝቦችን ኢኮኖሚያዊ ልዕልናን የሚያረጋግጡ ውሳኔዎችን ከብልጽግና ሁለተኛ መደበኛ ጉባኤ እንደሚጠብቁ የእንጂባራ ከተማ ነዋሪዎች ለኢቲቪ ተናገሩ። የብልጽግና ፓርቲ ወቅታዊ የሀገሪቱ ችግር የሆነው የሰላም እጦት በውይይት እንዲፈታ እየተከተለ ያለውን የሰላምና የድርድር አማራጭ ይበልጥ አጠናክሮ እንዲቀጥል ጠይቀዋል። ሪፖርተራችን ራይል ፍሬው የእንጂባራ ከተማ ነዋሪዎችን አነጋግራለች፣ እንደሚከተለው ይቀርባል።
በጉባኤው የምጠብቀው በጣም በርካታ የሆኑ ውሳኔዎች፣ በርካታ የሆኑ ያደጉ ችግሮችን፣ በተለይ ከአሁን በፊት የነበሩ ችግሮችን ሊፈታ የሚችል ውሳኔዎች ይወሰናሉ ብዬ አስባለሁ። በፖለቲካው ዘርፍ፣ በኢኮኖሚው፣ በማህበራዊ ዘርፍም የተለያዩ ውይይቶች ይደረጋሉ ብዬ አስባለሁ። አጠቃላይ አሁን ከገባንበት ችግር የምንወጣበት መንገድም ጭምር ይኖራል ብዬ አስባለሁ።
ከብልጽግና ፓርቲ የሚጠበቀው የህዝቦችን ጥያቄ መመለስ ነው። ያው የሰላም እጦት አለ። የሰላም እጦት በጠረጴዛ ዙሪያ ተወያይቶ ወደ ሰላሙ እንዲመለስ ሁሉንም ነገር የበላይነቱን በመውሰድ የህብረተሰቡን ከዳር እስከ ዳር ድረስ ምን ጥያቄ ያለው የሚለውን ነገር ተቀባይነቱን ወስዶ ምላሽ መስጠት ነው።
በአንድ በኩል ይህንን የኢኮኖሚ ስርዓት እንዴት አድርገን በተረጋጋ መንገድ እንምራው የሚለው ጎልቶ ይወጣል ብዬ አስባለሁ። በሌላ በኩል ደግሞ በኢትዮጵያ ደረጃ አሁን ላይ እየተነሱ ያሉ ጥያቄዎች አሉ። ከህገ መንግስቱ ጀምሮ ያንን በምክክር ኮሚሽን በጠረጴዛ ዙሪያ ውይይት የሚደረግበትን ስልት ጭምር አቅጣጫ ያስቀምጣል ብዬ አስባለሁ።
ከጉባኤው የንግዱ ማህበረሰብ ያው ሰላም ያለንበት ሁኔታ ትንሽ አስቸጋሪ ወቅት ስለሆነ ሰላም እንፈልጋለን። ሰርተን መብላት፣ ሀገራችን ሰላም እንዲሆንልን ወጠን መግባት እንፈልጋለን። ያው ሰላም እንዲሆንልን እንፈልጋለን።
የአገው ፈረሰኞች በዓል እንደሚታወቀው ሁሉ ለረጅም ጊዜ የቆየ የ83 ዓመት ያስከበረ የአንድነት፣ የሰላምነትና የእኩልነት እና የልማት ማህበር ነው። ትልቅ እድሜ እንዳለው ሁሉ ሰፊ ማህበረሰብ ጭምር ያቀፈ ከ62,700 በላይ አባላት ያለበት ማህበር ነው እና ሁልጊዜም ያው ከመንግስት ጎን በመቆም ሁሉንም ነገሮች በሰላም እንዲፈቱ ያለውን አስተዋጽኦነት ያደርጋል። በቁጥር አንድ ልክ የአገው ፈረሰኞችን አሁን በቋሚነት ከ7 ዓመት ወደዚህ ከማህበሩ በተጨማሪ መንግስት እጁን አግብቶ እየሰራና ለዓለም ዩኔስኮ ለማስመዝገብ እያደረገ ያለው ነገር ትልቅ አስተዋጽኦነት አለው።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመከላከያ መሐንዲስ ዋና መምሪያ እየተገነቡ የሚገኙ ፕሮጀክቶችን ጎበኙ። ከጎበኟቸው ፕሮጀክቶች መካከል የብሎኬትና ቴራዞ ማምረቻና የተለያዩ ፕሮጀክቶች ይገኙበታል። የብሎኬት ማምረቻ ግንባታው ሲጠናቀቅ በቀን እስከ 20 ሺህ የሚደርስ ብሎኬት ማምረት አቅም ይኖረዋልም ተብሏል። ፊልድ ማርሻል ብርሃኑ ጁላ የባህር ኃይል ጠቅላይ መምሪያ ቢሮ የህንፃ ግንባታን ከጎበኙ በኋላም ለቀጣይ የግንባታው ስኬት ሊያግዙ የሚችሉ ሀሳብና መመሪያ ሰጥተዋል። ስድስት ሰዎችን ይዞ ይበር የነበረው የሕክምና አውሮፕላን ፊላደልፊያ ላይ ስለመከስከሱ ተሰማ። አደጋው የደረሰው በአሜሪካን ውስጥ ካሉ አምስተኛዋ ትልቋ ከተማ በሆነችው በፊላዴልፊያ በቅርብ ርቀት ላይ በሚገኘው ሩዝቬልት የገበያ ማዕከል ላይ ነው። ይህ አደጋን ተከትሎ ቤቶችና ተሽከርካሪዎች በእሳት መያያዛቸውን የሚያመላክቱ ተንቀሳቃሽ ምስሎች እየወጡ ነው። ፖሊስ አደጋው መድረሱን ያረጋገጠ ሲሆን የፌዴራል አቪዬሽን አስተዳደር በበኩሉ በተከሰከሰው አውሮፕላን ውስጥ ስድስት ሰዎች እንደነበሩ ይፋ አድርጓል። ከነዚህም ውስጥ አራቱ የአውሮፕላኗ ሰራተኞች ሲሆኑ ቀሪዎቹ ታካሚ ሕፃንና አስታማሚው እናት መሆናቸው ነው የተገለጸው። የሕክምና አውሮፕላኗ ከመከስከሱን ተከትሎ የአደጋ ጊዜ ሰራተኞች ወደ ሰሜን ምስራቅ ፊላዴልፊያ በማቅናት የነፍስ አድን ስራ ላይ እየተረባረቡ ነው። ነገር ግን ስለ ተሳፋሪዎቹ በሕይወት መኖርም ይሁን አለመኖር በግልጽ የተባለ ነገር የለም ሲል ሲኤንኤን ዘግቧል። ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። እየተከታተላችሁን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ይሆንላችሁ።